Squad አሁን የተመረጠው የተዋቀረው መንግስት የተሻለ squad ነው፣ ጥሩ መስራት ይችላል ብለን ብዙ እንጠብቃለን። እንግዲህ እንደ ህዝብ ብዙ ሊሻሻሉን የምንፈልጉ፣ ሊሰሩልን የምንፈልጉ ነገሮች አሉ። የመጀመሪያው ኢኮኖሚ እንዲሻሻል እንፈልጋለን። ይሄ squad የተሻለ squad ነው። በዚህ ረገድ ላይ ሽንጡን አስሮ ሊሰራ ይችላል ብለን ተስፋ ጥለንበታል። ይሰራልን ብለን እናምናለን።
በጣም ደስ በሚል ሁኔታ ድምቀት ባለበት ድምቀት ባለው መልኩ አዲስ መንግስት ተቋቁሟል። ያው ሁሉም ህዝብ፣ የኢትዮጵያም ህዝብ ሆነ የፖለቲካው ውጭም ያለው ማህበረሰብ ሲጠብቀው የነበረ ትልቅ ነገር ነው። ያው መንግስት ምስረታው በተሳካ ሁኔታ የተለያዩ አገር ውስጥ ያሉም ሆነ ዓለም አቀፍ ሚዲያዎች ዘግበውታል። የሚታወቅ ነገር ነው እና በዚህ ጉዳይ እኔ የሚሰማኝ ነገር ምንድን ነው፣ ከአሁን በፊት ፈጽሞ ባልተለመደ መልኩ በጣም ደስ የሚል አሳታፊነት ያለው፣ የፓርላማ ተሰብሳቢዎችን እንኳን እዛ ያሉትን እንኳን በምናይበት ጊዜ ለይስሙላ ሳይሆን ደስ በሚል ሁኔታ፣ እንደውም አልፎ ተርፎም ከተቃዋሚ ፓርቲዎች ውስጥ ሶስት የሚኒስትርነት ማዕረግ ተሰጥቷቸው አገራቸውን እንዲያገለግሉ፣ ይህ በመሰረቱ ትልቅ የሆነ መልእክት አለው።
አሁን አዲሱ የመንግስት ምስረታ ስናየው ከሌላ ጊዜ ለየት ያለ ነው። ምክንያቱም በጣም challenge ውስጥ ስለሆነ አሁን የመንግስት ምስረታ ያካሄድ ነው። በጣም ከሌላ ጊዜ ትንሽ ለየት ይላል። ይሄም ደግሞ በዚህ ውስጥ የሚመረጡ ኃላፊዎች፣ የሚሾሙ ኃላፊዎች ከሌላ ጊዜ ይልቅ በጣም ኃላፊነት ከላያቸው ላይ የሚወድቅ በመሆኑ በጣም ጠንክሮ ሊሰሩ የሚገቡ ናቸው። ይሄም ሲባል አገሪቱ ያለችበት ሁኔታ ይታወቃል። በጣም ትልቅ ሸክምና ትልቅ የቤት ስራም እንደሚጠብቃቸው ህዝብ ያምናል።
ከበፊቱ መንግስት ወይም አሁን በፊት ከነበሩ መንግስታቶች ለየት የሚያደርገው ነገር ምንድን ነው? ተፎካካሪ ፖለቲካ ፓርቲዎችን ያሳተፈ የመንግስት ምስረታ ነው የነበረው አንድና ዋነኝ። ለምሳሌ ፕሮፌሰር ብርሃኑ ነጋ ትምህርት ቢሮ ኃላፊ፣ ከአብንም እንደዚሁ ከኦነግም አሳታፊ ነበር ማለት ይቻላል ማለት ነው።